የሆነ ፎቶ ትነሱና እሷን ፎቶ በተለያየ color በተለያየ effect ታሰማምሩትና የራሳችሁ ፎቶ ላይ ፍቅር ይይዛችኋል። አያስገርምም?
አትወሰዱ። ይሄ በዓለማዊ ትምህርትና እንግዳ በሆኑ መጤ ስርዓቶች አትወሰዱ።
እና የዘመናዊነትን ሀሳብ መጀመሪያ ስንረዳው ከሃይማኖት ጋር ከማየታችን በፊት ራሱ ዘመናዊነት እጅግ በጣም ከባድና አደገኛ አስተሳሰብ ነው።
የዘመናዊነትን ትርጉሙን ስላበላሸ ነው እንጂ ክርስቲያን ምንጊዜም ዘመናዊ።
ምንድን ነው ዘመናዊነትን የተረዳንበት መንገድ? ይሄን የቤተክርስቲያኑን ሁኔታ የእግዚአብሔርን አምላክነት እሱን ማደስ ማሻሻል ነው ወይ? ዘመናዊነት እሱ ነው ወይ? እንዲያውም እኮ ማንነታችንን ነው እያጣን ያለው፣ እድሜያችን እየቀነሰ ነው። ለምሳሌ ስልካችሁ እናንተ ላይ ሲሰለጥን ሳይሆን እናንተ ስልካችሁ ላይ ስትሰለጥኑ፣ እናንተ ቴክኖሎጂው ላይ ስትሰለጥኑ ነው civilization የሚባል። አሁን ፊልም የሚሰሩ ሰዎች ሁሉ የሚያምሩ ይመስላችኋል? ከዚያ ወጥተው እኮ በአካል ስናያቸው ሌሎች ናቸው።
ኃጢአታችንን እግዚአብሔር ሰውሮልን ሳለ እኛ ደግሞ ገላችንን መሰወር ምንድን ነው ያቃተን?
እና ምንድን ነው ዘመናዊነት? ምንድን ነው ስልጣኔ? ይሄን መለየት ያስፈልጋል። አጭር ቀሚስ መልበስ ነው ስልጣኔ? የተቀደደ ሱሪ ማድረግ ነው ስልጣኔ? ጉልበት ላይ የሚደርስ ሱሪ ማድረግ ነው ስልጣኔ?
እግዚአብሔር ፊት ስንቆም ለእግዚአብሔር እንደሚገባ ሆነ ለክብሩ የሚመጥን አይነት ሰዎች ሆነን መቆም መቅረብ ስላለብን።
ደረትን ማሳየት ነው ስልጣኔ? Human hair ን ብቻ እየገዙ እሱን መቀጠል ነው ስልጣኔ? የትኛው ነው ስልጣኔ? ወይስ እዚህ ሆኖ ማረፍ?
ዘመናዊነትን ከሃይማኖትና አሁን ካለው የዘመናዊነት ትርጉም አኳያ እንዴት አጣጥመን መጓዝ እንችላለን? ምክንያቱም ሰለጠንን የሚሉ ሰዎች ቤተክርስቲያንን ከዘመናዊነት የራቀች ናት በሚል የሐሰት ትርክት ከቅድስት ቤተክርስቲያን ሲሸሹ ይታያል። ታዲያ አንድ ሰው ዘመናዊ ሆኖ ሃይማኖተኛ መሆን ይችላል ወይ? እንዴት? ከዚህ ጋር ተያይዞ ወጣቱ ወደ ቅድስት ቤተክርስቲያን ከመምጣት ይልቅ ወደ ተለያዩ መዝናኛ ቦታዎች፣ ለምሳሌ ወደ ጂምናዚየም፣ ወደ እግር ኳስ ሜዳዎች፣ ወደ ፊልም ቤቶች፣ ወደ ተለያዩ መጫወቻ ቦታዎች እየሄደ ነውና እዚህ ላይ አጽንኦት ተሰጥቶ ትምህርት ቢሰጥ ወይም ደግሞ ማሳሰቢያ ቢሰጥ የሚል ይሆናል።
ዘመናዊነትና ሃይማኖትን በተመለከተ ዘመናዊነት ራሱ ምንድን ነው የሚለው ብዙ ጊዜ ይሄ ዘመናዊነትን የተረዳንበት መንገድ የተሳሳተ ነው ብዬ ነው የማስበው። Modernism የሚባለው የራሱ definition፣ የ modernism definition ወይም የዘመናዊነት አተረጓጎም ከ originality መራቅ ነው። ዘመናዊነት ማለት እንደሱ ነው። በጣም ብዙዎቻችን አሁን ዘመናዊነት ማለት መሰልጠን የሚመስለን፣ ዘመናዊነት ማለት ማደግ የሚመስለን፣ ዘመናዊነት ማለት በጣም ብዙ ነገሮችን ለማድረግ በቃ ጥሩ የሰለጠነ፣ የተማረ፣ ያወቀ፣ የተመራመረ የሚመስለን በጣም ብዙዎች ነን። ግን modernism ራሱ ትርጉሙ በፍልስፍና፣ በ art፣ በ literature፣ በ music፣ በሌሎቹም ነገሮች ከነዚህ ከእውነታው ዓለም መራቅና fiction የሆነ ዓለም መፍጠርና virtual የሆነ ዓለም መፍጠር ዘመናዊነት የሚባለው እንደሱ ነው። ለምሳሌ እነዚህን ካሜራዎች ትመለከቷላችሁ። ውድ ናቸው አብዛኞቹ ካሜራዎች። እነዚህ ካሜራዎች ለምን የሚጠቅሙ ይመስላችኋል? አሁን የእኛን ፎቶ አንስተው የእኛን ቪዲዮ የሚቀርጹት በጥሩ resolution፣ በጥሩ ጥራት፣ በተለየ specification ያላቸው ሆኖ የሚገዙ ናቸው። ጥሩ improvement ያላቸው ናቸው እነዚህ ቴክኖሎጂዎች። አሁን እኔን በዚህ ካሜራ እዚህ በአካል አይታችሁኛል። ቪዲዮ ብታዩ በጣም ቆንጆ ሆኜ ነው የምታያችሁ። በአካል ግን እንደምታዩኝ እንዲህ ነኝ። ለምን? ካሜራው የሚገጠምላቸው ነገሮች ያለውን እውነት ሌላ ነገር አስመስሎ ነው የሚያሳየው። አሁን ፊልም የሚሰሩ ሰዎች ሁሉ የሚያምሩ ይመስላችኋል? ከዚያ ወጥተው እኮ በአካል ስናያቸው ሌሎች ናቸው። ግን shadow የሚባል ምናምን የሚባል በጎን የሚባል wide የሚባል እንደዚህ የቅርብ የምናምን ተደርጎ እነዚህ ሁሉ ተገጣጥሞ edit ተደርጎ የፊታችን ላብ ተለቅሞ ፊታቸው ያለው ብጉር ምናምን እንዲጠፋ ተደርጎ ከኋላ ያለ ጥላ ከኋላ ያጠቆረው ነገር ለእይታ ያፈዘዘው ነገር እነዚህ ነገሮች በሙሉ ተለቅሞ ነው ቆንጆ ነው የሚወጣው። አያችሁ modernism ምን ያህል ክፋት እንዳለው፣ ዘመናዊነት ምን ያህል ክፋት። እናንተ ስልክ ላይ የፎቶዎች effect ኦች አሉ። የሆነ ፎቶ ትነሱና እሷን ፎቶ በተለያየ color በተለያየ effect ታሰማምሩትና የራሳችሁ ፎቶ ላይ ፍቅር ይይዛችኋል። አያስገርምም? በቃ ታዩታላችሁ፣ አታምኑም፣ ታገላብጡታላችሁ፣ ጥቅስ ትጽፉበታላችሁ፣ እንዲህ ታዞሩታላችሁ። ግን ያ ፎቶ እናንተ አይደላችሁ። ለምንድን ነው ብዙ ሰዎች በፎቶ ታውቀው ሲገናኙ የሚጣሉት? ለምንድን ነው?
ዘመናዊነት ምን ያህል ከባድ እንደሆነ ተመልክታችሁታል። በጣም ብዙ ጉድ ነው የምናየው በዚህ ዙሪያ። እና ስለዚህ ይሄ ዘመናዊነት ማለት ከእውነታ መራቅ ማለት እና ዘመናዊ መሆን ማለት እውነትን ማጣት ማለት፣ ወደፊት የሚፈጠረው ዓለም የውሸት ዓለም ነው። ለምሳሌ አሁን live የሚያዩ ሰዎች አሉ። እናንተ እውነተኛ የምትከታተሉት እናንተ ብቻ ናችሁ። ለምሳሌ ይሄ ካሜራ ቢጠፋ ወይ ደግሞ ባትሪ ቢዘጋ እነዚያ ሰዎች ማየት አይችሉም። ለምን? እውነት አይደለም። እናንተስ ይሄ ካሜራ ቢጠፋ ታያላችሁ። ይሄ ብቻም አይደለም። ይሄን ድምፅ ሩቅ ሆናችሁ የምትሰሙት ራሱ ፊት ከተቀመጡት ሰዎች እውነት የራቃችሁ ናችሁ። ለምን? መብራት ቢጠፋ የሚሰሙኝ እነዚህ እንጂ እናንተ አይደላችሁ። አያችሁ፣ ዘመናዊነት በጣም ብዙ ነገሮች እነዚህ original የሚባሉ፣ ቱባ የሚባሉ፣ ዋና የሚባሉ ነገሮች እነሱን መግደልና ማድቀቅ ነው ዘመናዊነት የሚባለው እንደዚህ ነው። እና የዘመናዊነትን ሀሳብ መጀመሪያ ስንረዳው ከሃይማኖት ጋር ከማየታችን በፊት ራሱ ዘመናዊነት እጅግ በጣም ከባድና አደገኛ አስተሳሰብ ነው። ሃይማኖትስ ምንድን ነው? ብዙ ጊዜ የሩሲያውያን ትምህርት የሚባል ትምህርት አለ። በቴክኖሎጂ ይላሉ፣ in technology the latest is the best ይላሉ ይባላል። ቴክኖሎጂ ላይ በጣም ጥሩ የሚባለው latest ኡ ነው። ማለት ከትናንትናው ይልቅ ዛሬ የሚወጣው የሚመረተው ምርት በተለየ specification ነው የሚመረተው። ስለዚህ update የተደረገ ነው በተወሰኑ ነገሮች። ስለዚህ in technology the latest is the best, but in Christianity the oldest is the best ይባላል። በክርስትና ግን ጥሩ የሚባለው የቀድሞው ነው፣ የጥንቱ ነው። ለምን? እውነት ስለሆነ። አያችሁ፣ ብዙ እውነቶቻችንን አጥተናል በዘመናዊነት ምክንያት። ብዙ እውነቶቻችን ተጨቁነዋል። ብዙ እውነቶቻችን ተቀብረዋል። ብዙ እውነቶቻችን እውነት ሆነው እንዳይታዩ እንዳይገለጡ ዘመናዊነቱ ቴክኖሎጂው አስተዋጽኦ አድርጓል። ስለዚህ ፎቶ እየተነሳ ፎቶአችንን እንወዳለን። ለዚህ ነው ቀዳሹ ሳይቀር ቤተ መቅደሱ ሰልፊ እየተነሳ ማሳየት የሚፈልገው። ለዛ አያችሁ፣ ከእውነታ መውጣት ይፈልጋል። ምን አይነት ካህን እንደሆነ ማሳየት ይፈልጋል። ከዚያ ለድምፁ effect ይጨምርለታል። ቆንጆ ድምፅ እንዳለ ለምሳሌ ቲክቶክ ላይ lip sync የሚሰራ አለ አይደለም? ከሆነ መዝሙር ጋር የሚሰሩ አሉ። ሰውየው የሚዘምር ነው የሚመስላችሁ አይደለም? ሰውየው ምናልባት በድምፁ የሚዘምር ውሻ የማይጠራ ሊሆን ይችላል። ስለዚህ ምን ያደርጋል? የጥሩ ዘማሪ ዝማሬ እያሰማ እሱ ይንቀሳቀሳል። የሌለንን ነገር ለማሳየት ነው ጥረት የምናደርገው። የሌለንን ነገር በቃ ሁሉ ነገር እንዳለ ሱባኤ ስንሄድ ሱባኤ እንደምንገባ ማሳየት እንፈልጋለን ለሰዎች። ጸሎት እየጸለይን ስዕል ስር ወድቀን ፎቶ መነሳት እንፈልጋለን። ካሜራው ዞር ሲል እኛ ስዕሉ ስር እንጠፋለን። በጣም ከባድ እኮ ነው። ያዘንን መስለን በካሜራ ለመታየት መሞከር፣ እያለቀስን መስለን በካሜራ እያለቀስን እየታየን መሞከር፣ ካሜራው ዞር ሲልስ የለም፣ ፊታችን ንጹህ ነው። ስለዚህ ምንድን ነው የሚያደርገን ዘመናዊነቱ? ግብዝ እንድንሆን ያደርገን። ይሄ ብቻም አይደለም። ወደፊት ማህበራዊ ህይወቶች ይቀራል። ወደፊት ሰርግ በዲጂታል ዓለም ይሆናል። ይህን ታውቃላችሁ። ሙሽራው ኢትዮጵያ ሆኖ ሙሽራዊቱ አሜሪካ ሆኖ ይጋባሉ። እሷ እዛ ሆኖ የሚያስፈልገው ምንድን ነው? ልክ እንደ ዙም ቪዲዮ አለ አይደል? ልክ እንደዛ ነው እሱ እዚህ ለብሶ ብቅ ይላል፣ እሷ እዛ ለብሳ ብቅ ትላለች። ተጋብተዋል። በቃ የእሷ ሚዜዎች ከእሷ ጋር በቪዲዮ ይገባሉ፣ የእሱ ሚዜዎች በዚህ ከእሱ ጋር በቪዲዮ ይገባሉ። ስለዚህ ተጋብተዋል ይባላል። አያችሁ ምን ምን እየተሰራ እንደሆነ ታውቁታላችሁ። ብዙ ነገር በቴክኖሎጂ ምን እየተሰራ ይሄ ነው ወይ ዘመናዊነት? መተቃቃት ነው ወይ? በአካል መተላለፍ ነው ወይ ዘመናዊነት? ምንድን ነው እያደረገን ያለ? ምንድን ነው እያመጣ ወደፊት እንዳንቀባበር ያደርጋል። ለምሳሌ አንዱ ወንድሙ እዚህ ቢሞት እሱ አሜሪካ ሆኖ እዛ ሆኖ ይቀብረዋል። በምን? በቪዲዮ። ሰውየው ጉድጓድ ሲገባ ሲቀበር እያየ እሱ እዛ ሆኖ ጋቢ ደርቦ ያለቅሳል። አያችሁ፣ ከወንድሙ ጋር ይለየዋል ዘመናዊነት። ስለዚህ ዘመናዊነትን የተረዳንበት መንገድ የተሳሳተ ነው። አንደኛ። ሁለተኛ ስልጣኔ ወይ ደግሞ civilization የሚባለው ደግሞ ከዘመናዊነት በተለየ መንገድ ስልጣኔ ማለት የሰው ልጅ በተፈጥሮ ላይ ሲሰለጥን እንጂ ተፈጥሮ በሰው ልጅ ላይ ሲሰለጥን ማለት አይደለም። በደንብ ስሙ። ለምሳሌ ስልካችሁ እናንተ ላይ ሲሰለጥን ሳይሆን እናንተ ስልካችሁ ላይ ስትሰለጥኑ፣ እናንተ ቴክኖሎጂው ላይ ስትሰለጥኑ ነው civilization የሚባለው፣ ስልጣኔ የሚባለው፣ ማወቅ የሚባለው፣ እውቀት የሚባለው እሱ ነው። ስልካችሁን ካዘዛችሁት፣ ቅድም እንዳልናችሁ ለምትፈልጉት ዓላማ ብቻ ከተጠቀማችሁት እናንተ ስልካችሁ ላይ ሰልጥናችኋል። ስልካችሁ ግን እናንተን ሳትፈልጉት ቪዲዮ እንድታዩ እያደረጋችሁ ከሆነ ስልኩ እናንተ ላይ ሰልጥኗል። ስልኩ የሰለጠነ ነው፣ እናንተ ደግሞ ፋራ ናችሁ ማለት ነው በዘመኑ አነጋገር።
አያችሁ፣ ቴክኖሎጂው ሰልጥኗል። ቴክኖሎጂው የሰለጠነ ነው። እናንተ ግን ገና ናችሁ ማለት ነው። ሰው መጠጥ ከሰለጠነበት፣ ተፈጥሮ ከሰለጠነበት፣ የሰው ልጅ እኮ አይምሮ በጣም ምጡቅ ረቂቅ ሆኖ ነው የተፈጠረው። እና ፍጥረታት ላይ ያለንን ስልጣኔ እሱ ነው ስልጣኔ የሚባለው። አባቶቻችን ይህን ይገልጹታል። ዘመናዊነትን ደግሞ የሚባለው በአባቶቻችን ትርጉም በዘመናት የማያረጅ እግዚአብሔርን እያመለኩ መኖር ነው። ሁልጊዜ አዲስ የሆነውን ስርዓት፣ ሁልጊዜ አዲስ የሆነውን ክርስቶስን፣ ሁልጊዜ አዲስ የሆነውን የክርስቶስን ስጋና ደም፣ ሁልጊዜ አዲስ የሆነውን የቤተክርስቲያን ስርዓት፣ ሁልጊዜ ዓለምን አዲስ የሚያደርገውን ክህነት እሱን ነው። ሁልጊዜ በንስሐ አዲስ መሆን ነው። የእኛ ቤተክርስቲያን አነጋገር ክርስቶስን ዘመናዊ እግዚአብሔርን ዘመናዊ ብለው ይጠሩታል። ለምን? በዘመን የሰለጠነ ስለሆነ፣ የዘመናት ባለቤት ስለሆነ። ክርስቲያን ማለት እንደሱ ነው። ዘመናውያን መሆን ከፈለጋችሁ ዘመንን እርገጡ፣ ጊዜያችሁን እርገጡት። ምን ማለት ነው? ዘመንን መርገጥ ማለት በንስሐ እርገጡት፣ ኃጢአት ባለመስራት እርገጡት፣ ባለማርጀት እርገጡት፣ በመታደስ እርገጡት፣ በመለወጥ እርገጡት፣ በመመለስ እርገጡት፣ ስጋውን ደሙን በመቀበል እርገጡት። ከዚያስ ከቅዱሳን ጋር መገናኘት፣ ካለፉት ቅዱሳን ጋር ከሚመጡት ቅዱሳን ጋር ማውራት በጥበብ በእውቀት። በነገራችን ላይ የክርስትና አንዱ concept time gap ን ዜሮ ማድረግ ነው። ጊዜ የሚባለው ነገር ዜሮ ማድረግ ነው። ጊዜ የሚባል ነገር የለም። ለምሳሌ አንድ ሰው ዛሬ መጥቶ አሁን አንድ ሕፃን 40 ቀን ወይም አንዲት ሴት በ80 ቀን ብትጠመቅ የት እንደምትጠመቅ ታውቃላችሁ? ልክ ከጌታ ጎን የሚፈሰውን ቅዱስ ውሃ ነው የምታገኘው። ከዚያስ እሷም በኩር ናት፣ እኔም በኩር ነኝ፣ እናንተም በኩር ናችሁ። እኩል ነው የምንሆነው። መንግሥተ ሰማያት ስንገባ ዛሬ የተጠመቀችው የዛሬ 500 ዓመት የሚጠመቀው ጋር በኩር ሆነን ነው መንግሥተ ሰማያት የምንገባው። አያችሁ፣ time gap distance gap የሚባል ነገር በክርስትና የለም። ርቀት የሚባል ነገር የለም። ቀራንዮ ነው ቀጥታ ሄደህ ከጌታ ጎን የሚፈሰውን የምታገኙ። ለምን? በጸሎት በቃለ እግዚአብሔር በስመ እግዚአብሔር ውሃውን ከክርስቶስ ጎን የፈለቀውን ቅዱስ ውሃ ማድረግ ስለሚቻል። በጣም ብዙ ኃይል አለ እናንተ እጅ ላይ፣ ክርስትናው ላይ ብዙ ጥበብ አለ። አባቶቻችን እኮ አውሮፕላን ተጠቅመው ሳይሆን አምሳይ ስሆ ዘበመንፈስ በሚባል ረቂቅ በሆነ ሁሰት ወይም እንቅስቃሴ በሰከንዶች ውስጥ ከዚህ ተነስተው አሜሪካ ደርሰው መመለስ ይችላሉ። እዚሁ ነው ቅድም የኔታ እንደገለጡት እንደነ ኤልሳ የት ሀገር የሚደረገው ማየት እኮ ይችላሉ። እና ዘመናዊነት ይሄ እኮ ነው። ስልጣኔ እኮ የሚባለው ይሄ እኮ ነው። አባቶቻችን በደመና ይጓዛሉ፣ በባህር ላይ ይራመዳሉ፣ ተራራውን ያፈልሳሉ። ስልጣኔ እኮ ማለት እኮ ይሄ እኮ ነው። ድንጋዩን ዳቦ ማድረግ ይችላሉ። ስልጣኔ ማድረግ ይሄ ነው። ቅድም የገለጥነው ባህር መክፈል ስልጣኔ ማለት እኮ ይሄ ነው። የሰዎችን ችግር መፈወስ፣ አጋንንትን ማባረር፣ ሰዎችን ማዳን፣ ርኩሳን መናፍስትን ማሰር፣ ይሄ እኮ ነው ዘመናዊነት የሚባለው። ስልጣኔ እኮ የሚባለው ይሄ እኮ ነው። ህብስትን ቅድም እንደገለጡት የኔታ ወደ ስጋነት ወደ ደምነት መቀየር ስልጣኔ እኮ ማለት ይሄ ነው። መንፈሳዊ ስልጣኔ የሚባለው እኮ ይሄ ነው። በአንድ ቃል መስራት፣ ጌታ ይሄ ደሜ ነው ይሄ ስጋዬ ነው ብሎ በተናገረበት ቃል ለዘላለም ይችን ቃል መጠቀም ይሄ እኮ ነው ስልጣኔ የሚባለው። የ Big Bang theory የሚያወራል አንድ ሳይንቲስት ብትጠይቀው 1 times 10 raised to minus 14 ወይም minus 14 diameter ያለው dot ፈንድቶ ነው የዓለም የተፈጠረው ይላል። በጣም እኮ አስደናቂ። 1 times 10 raised to minus 14 diameter ያለው dot ነጥብ የሚያክል እሱ ፈንድቶ ነው ይህ ዓለም ይሄ universe የተፈጠረው ይላል። እኛ ደግሞ ምን እንላለን? ቃል ተነግሮ ይህ ዓለም ተፈጥሮ፣ እግዚአብሔር ይሁን ብሎ ተናገረ፣ ይሄ ሁሉ ዓለም ተፈጠረ። ከዚያስ እንደገና መጣ ክርስቶስ ስጋ ለብሶ፣ ከዚያስ ይሄ ስጋዬ ነው ይሄ ደሜ ነው። አንድ ጊዜ በተናገረው ቃል ስጋና ደም እየሰጠን እንኖራለን። በአንዲት ቃል ብዙ ተባዙ ምድርንም ሙሏት ብሎ በተናገረው ቃል ይሄ ሁሉ ሰው አለ። ወደፊትም ትውልድ ይቀጥላል፣ አይቋረጥም። ልክ ክርስቶስ ደግሞ መስቀል ላይ አንድ ጊዜ በተናገረው ቃል ዓለም እየዳነ ይኖራል። ይሄ እኮ ነው ስልጣኔ መረዳት። ይሄ እኮ ነው ደግሞ በጣም ብዙ ፍልስፍና እኒህ ከተባለ እንደ ቅኔ ያለ ፍልስፍና የት አለ? እንደ ዜማ እንደ ድጓ ዜማ ያለ ፍልስፍና የት አለ? እንደ አቋቋም ያለ ስርዓት የት አለ? በየትስ አለ? 1 ሚሊዮን ሰው ተሰብስቦ ቢጮኸው ጸናጽሉ የማይዛባ፣ የከበሮ ምት የማይፋለስ፣ በጣም እኮ አስደናቂ ነው። ከዚህ በላይ ዘመናዊነት ምን አለ? ከዚህ በላይ ጥበብ ምን አለ? ስለዚህ ዘመናዊነትን አስቦ የተረዳንበት መንገድ የእነሱን ብጣሽ መልበስ፣ የእነሱ መጫወቻ መሆን። በነገራችን ላይ ዘመናዊነቱ እነሱ አሁን ምን ያህል እየጎዳቸው እንደሆነ ይታወቃል። አሁን በጣም ብዙ ዘራቸው እየጠፋ ያሉ ሀገራት አሉ። ታውቃላችሁ፣ እኔ ታይተውታል። አውሮፓ ውስጥ በጣም የእነሱ ዘር እየጠፋ በስደተኛው እየተተካ ስለሆነ አሁን ምን እያደረጉ እንደሆነ ታውቃላችሁ? የዘር ባንክ የሚባል አለ። ጸያፍ ሊመስል ይችላል። የዘር ባንክ ማለት የወንዶች የዘር ፍሬ የሚከማችበት ማለት ነው። ግልጽ መሆን ስላለበት ይሄ የወንዶች የዘር ፍሬ የሚከማችበት፣ ወንዱ ዘር ሲሰጥ ማንነቱ እንዳይታወቅ፣ profile ኡ እንዳይቀመጥ፣ ስሙ እንዳይመዘገብ ያደርጋል። ከዛ ያ ይቀመጣል። ከዛ ሴቶች ምን ማድረግ አይፈልጉም? ማግባት አይፈልጉም። ማግባት ሳይፈልጉ ግን መውለድ ይፈልጋሉ። አሁን እኛም ሀገር አሉ እንደዚህ አይነት ሰዎች። መውለድ እፈልጋለሁ፣ ማግባት ግን አልፈልግም። በጣም እኮ የሚገርም። ከዛስ መውለድ ሲፈልጉ ማግባት ካልፈለጉ ምን ያደርጋሉ? በብዙ መቶ ሺህ ገንዘብ ይከፍሉና የዘር ባንክ ያለበት ሂደው ዘሩን ተቀብለው እንዲጸንሱ ይደረጋል። በጣም ግን አሳዛኙ ምን እንደሆነ ታውቃላችሁ? ይሄ ዘር የአባቷ ሁሉ ሊሆን ይችላል፣ የወንድሟ ሁሉ ሊሆን ይችላል። አያችሁት? የነ ሞዓብና የነ አሞን ታሪክ ሲመጣ አያችሁት? የነ ሎጥ ኃጢአት ሲደገም አያችሁት? የሎጥ ልጆች ሴቶች ልጆቹ አባታቸውን በወይን አስክረው ከአባታቸው እንደጸነሱ ልጅ እንደወለዱ ታውቃላችሁ። አሁን ዓለም በስልጣኔ አስክሮን፣ በዘመናዊነት አስክሮን ከወንድም የሚወለድ ከአባት የሚወለድ፣ እንደገና ደግሞ ይሄ ብቻም አይደለም። አሁን ወንዶች እንዲወልዱ እየተሰራ ነው። እንዲጸንሱ፣ እንዲወልዱ፣ 9 ወር 9 ከ5 ቀን እንዲያረግዙ። ይሄ ነው ወይ ዘመናዊነት? ይሄ ነው ወይ ስልጣኔ? እውነት ለመናገር እኛ ሞኞች ስለሆን እንጂ ዓለምን ትተን የምንሄድበት ጊዜ አሁን ነበር። የምንመንንበት ጊዜ፣ ሰልችተን የምንወጣበት ጊዜ ከዚህ ዓለም አሁን ነበር። አሁን እነሱ መመለስ ይፈልጋሉ። ይሄ እንደገና ክርክር ላይ ናቸው። ዘር የሚሰጠው ወንድ ስሙ ይታወቅ አይታወቅ፣ profile ኡ ይኑር አይኑር፣ እንዴት ይሁን የሚል ክርክሮች ናቸው። ይሄ ብቻም አይደለም። በጣም ብዙ ይሄ ግላዊነት እየበዛ ስለሆነ ሰዎች የሆነ ቦታ እንዲያወሩ ሳሎን መስራት ጀምረዋል። አረንጓዴ ነገር መስራት ጀምረዋል። ለምን ሰው ብቻውን እየሞተ አንድ ወር አንድ ዓመት ሬሳው የማይገኝ ሰው አለ። ቤቱን ዘግቶ ቢሞት ሰው እርስ በርስ አይጠያየቅም፣ እርስ በርስ አይነጋገርም። ይሄ ነው ወይ ዘመናዊነት? አጠገብ ያለው ሰው እኮ መድኃኒት እኮ ነው። ሰው ለሰው መድኃኒቱ ይላል የሀገራችን ሰው። እና ምንድን ነው ዘመናዊነትን የተረዳንበት መንገድ? ይሄን የቤተክርስቲያኑን ሁኔታ የእግዚአብሔርን አምላክነት እሱን ማደስ ማሻሻል ነው ወይ ዘመናዊነት? እሱ ነው ወይ? እንዲያውም እኮ ማንነታችንን ነው እያጣን ያለው። እድሜያችን እየቀነሰ ነው። ይሄ 70 80 ነበር የተነገረው፣ አሁን ወደ 50 ዓመት ዝቅ እያለ ነው። ይሄ life expectancy የሚባለው እሱ እየቀነሰ ነው። በየትኛውም ዓለም እየቀነሰ ነው። የሚቀንስበት ምክንያት ደግሞ ዘመናዊነቱ ነው። Organic የሚባሉ ነገሮች፣ የተፈጥሮ የሚባሉ ነገሮች አሁን አይገኙም። ሰው ሰራሽ ነገር ነው የሚጠቀመው። ሁላችንም የሱቅ የታሸገ ነገር ነው የምንጠቀመው። እሱ መርዛማ ነው። ቅድም እንዳልኩት አብዛኛው ካንሰር የሚያመጣ ነው። እሱ እድሜ እየቀነሰ ነው። ሰዎች ዝም ብለው እየሞቱ ነው። ጸጉራቸው እየረገፈ በቀጥታ በካሜራ ፊት it's okay እያሉ የሞቱ ሰዎችን እናውቃለን። በጣም ብዙ ሚሊየን ቢሊየን ዶላር ያላቸው ሰዎች፣ በብዙ መቶ ሺህ ዶላር በተገዛ ሳህን የበሉ ሰዎች መጨረሻ ግን ሐኪም ባዘዘላቸው አልጋ ተኝተው ከካሜራና ከሞት ጋር ተፋጠው ያለፉ ሰዎችን እናውቃለን። ብዙ በመድረክ የተለያየ ነገር ያሳዩ እነዚህ ሰዎች ቀጥታ ዘመናዊ የሚባሉ በጣም ቀጥታ ከሞት ጋር ሲፋጠጡ አይተናል። እና ምንድን ነው ዘመናዊነት? ምንድን ነው ስልጣኔ? ይሄን መለየት ያስፈልጋል። አጭር ቀሚስ መልበስ ነው ስልጣኔ? የተቀደደ ሱሪ ማድረግ ነው ስልጣኔ? ጉልበት ላይ የሚደርስ ሱሪ ማድረግ ነው ስልጣኔ? ደረትን ማሳየት ነው ስልጣኔ? Human hair ን ብቻ እየገዙ እሱን መቀጠል ነው ስልጣኔ? የትኛው ነው ስልጣኔ? ወይስ እዚህ ሆኖ ማረፍ? ያልተረዳነው ነገር ይሄ ነው። ሃይማኖት በዘመናት አይለወጥም። ሃይማኖት ስንት ነው? አንድ ነው። እርሱም ማን ነው? እግዚአብሔር። ሃይማኖት ማለት ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። እግዚአብሔር ፈጠረ ብሎ ማመን ስለሆነ፣ ስለዚህ ሃይማኖትና ዘመናዊነት የተምታታብን ሰዎች መለየት አለብን። ቤተ ክርስቲያን ሁልጊዜም ይህንን ስርዓቷን ጠብቃ የማያረጀውን ሙሽራዋን እየጠበቀች ትኖራለች። እግዚአብሔር ይስጥልን።
ግን ዘመናዊ ሆኖ ክርስቲያን መሆን ይቻላል ላላችሁት፣ ክርስቲያን ምን ጊዜም ዘመናዊ ነው። ምን ጊዜም ዘመናዊ ነው። ያ ማለት በእያንዳንዱ ዘመን እግዚአብሔር ሊያደርገው ያሰባትን ነገር የእግዚአብሔርን ፈቃድ የሚፈጽም ማለት እኮ ነው። የእግዚአብሔር ፈቃድ አንዲት ናት፣ ሰውን መጥቀም፣ ሰውን ማዳን ናት። እሷን ግን በተለያየ መንገድ ሊገልጻት ሊያደርጋት ይችላል። ለምሳሌ በኖህ ዘመን ሰውን ማዳን የፈለገው እግዚአብሔር በምንድን ነው? በመርከብ አይደል? መርከብ በመስራት ሰዎች እንዲድኑ ነው የፈለገው እና ኖህን መርከብ ስራ ነው። በሐዋርያት ዘመን እንደ ነቢያት ዘመን በራእይ በትንቢት እግዚአብሔርን ማየት አይደለም የሚያስፈልገው። ስለዚህ እንደየዘመኑ ዘመናዊ ሆኖ ነው ሐዋርያትም ነቢያትም እግዚአብሔርን ያገለገሉት። እግዚአብሔርን የሚያገለግል ሰው ዘመናዊ ነው። በእያንዳንዱ ዘመን የሚያስፈልገውን እግዚአብሔር ያዘዘውን ነገር ሁሉ የሚያደርግ ነው። በሙሴ ዘመን ሙሴ እግዚአብሔርን ያመለከበት መንገድ ከሱ በፊት የነበሩ ሰዎች ካመለኩበት ለየት ያለ መንገድ ነው። መንገዱ ነው፣ አምልኮቱ አይደለም የሚለየው። የአምልኮ ስርዓቱ መንገዱ ነው የሚለየው። ከሙሴ በፊት በታቦት ማምለክ ስርዓት አምልኮ መፈጸም አልተጀመረም ማለት። ከአሮን በፊት ኤፉድ ለብሶ ያጠነ ማዕጠንተ ወርቅ ይዞ በቤተ መቅደስ የተመላለሰ ሰው የለም። ስለዚህ አሮን በዘመኑ ዘመናዊ ነው። በሐዋርያትም ዘመን ደግሞ ተመልከቱት። ክርስቶስን በአካል አግኝቶ በራእይ በትንቢት በምን አለ በአካል አግኝቶ እያዩት እየዳሰሱት መኖር ማገልገል ዘመናዊነት ማለት እኮ ይሄ። አሁን እናንተ ዘመናዊ የምትሉት ዓለማዊነትን ዓለማዊነት ነው የሚባል ያኛው ስሙ እንጂ ዘመናዊነት ከተባለማ ዘመናዊነት በየዘመናቱ ለአምልኮተ እግዚአብሔር በሚስማማ መልኩ እግዚአብሔር ማገልገል ስርዓተ አምልኮን መፈጸም ነው። አሁን በዚህ ዘመን ቴክኖሎጂውም ይሄ በራሱ የምንናገርበት መንገድ ዘመናዊነት ነው። በቃ የቀደሙት አባቶቻችን ከፍ ባለ ቦታ ላይ ሆነው ይሰብኩ ነበር። ዛሬ ዝቅ ያለ ቦታ ላይ ብንሆን ድምፃችን ከፍ ብሎ መሰማት ችሏል። ዘመናዊነት እኮ እንደዚህ ነው። ስለዚህ እንዲያው ትርጉሞችን ባናበላሻቸው መልካም ነው። ቅድም የኔታ እንደተናገሩት የዘመናዊነትን ትርጉሙን ስላበላሸ ነው እንጂ ክርስቲያን ምንጊዜም ዘመናዊ አትወሰዱ። ይሄ በዓለማዊ ትምህርትና እንግዳ በሆኑ መጤ ስርዓቶች አትወሰዱ። ሰዎቹ የሚነግሯችሁ አዳዲስ ትምህርቶች ደግሞ ይኖራሉ። ምናልባትም በክርስትና ውስጥ የምትለብሱትን አለባበስ ለዘመናዊነት አይስማማም፣ ለዚህ ዘመን ትውልድ አይመጥንም ብሏችሁ ራቁታችሁን እንድትመጡ ያበረታቷችሁ ሊኖሩ ይችላል። ግን እንደዛ አይደለም። እግዚአብሔር ፊት ስንቆም ለእግዚአብሔር እንደሚገባ ሆነን ለክብሩ የሚመጥን አይነት ሰዎች ሆነን መቆም መቅረብ ስላለብን መላእክት በእግዚአብሔር ፊት ሲቆሙ አክሊል ደፍተው ካባ ለብሰው ነው የታዩት አይደል? ዮሐንስ በራእይ ያያቸው እንደዚያ ነው። እኛም በስርዓት ለብሰን የምንመጣው ገላችንን የሚሸፍን ልብስ ለብሰን የምንመጣው እኮ ለዚህ ነው። እግዚአብሔር ለነፍሳችን ጸጋውን ያለብሳት ዘንድ እኛ ደግሞ ስጋችንን በምድራዊ ልብስ ሸፍነን እንመጣለን። ዘመናዊነት እኮ እንደዚያ ነው ወገኖች። በዓለማዊነት መንፈስ ተይዛችሁ ዘመናዊነት ነው ብትሉ እሱ ዘመናዊነት አይደለም። ይሄ ከዘመን ጋራ መሸዋወድ ነው። ዘመናዊነት እና ክርስትና የሚጋጩ ቅድም እሳቸው ያሉትን ነው ማጸናው፣ የሚጋጩ የሚጣሉ ነገሮች አይደሉም። ትምህርታችን ራሱ እኮ እንደየዘመኑ ተለያይቷል። ትምህርታችን ተለያይቷል ስላችሁ በነቢያት ዘመን ይወርዳል ይወለዳል ነበር የሚባለው። በሐዋርያት ዘመን ግን ወረደ ተወለደ ነው የሚባለው። ልብ በሉ። በነቢያት ዘመን ይመጣል እናየዋለን ነበር የሚባለው። በሐዋርያት ዘመን ግን አየነው ዳሰስነው። ትምህርታችን ይሄ ነው። በነቢያት ዘመን የክርስቶስ ምሳሌ የሆነውን በግ ነበር ሰውተን የምንበላው። በሐዋርያት ዘመን ግን ራሱን አማናዊውን በግ ኢየሱስ ክርስቶስን በላ ነው። በክርስቶስ ዘመን የነበሩ ሁለት ሰዎች ሐዋርያትና አይሁድ፣ ሁለቱ አንድ ዘመን የነበሩ ግን በአንድ ዘመን እየኖሩ ዘመናዊነት ያልገባቸው ነበር፣ የተለያየባቸው ነበር። ሐዋርያት እውነተኛውን ፋሲካ ክርስቶስ ታርዶላቸው ይመገባሉ። እነዚያ የብሉይ ኪዳን ሰዎች ወይም ደግሞ አይሁድ ደግሞ የአይሁድን ፋሲካ የሙሴን ፋሲካ ለማክበር ይሰናዳሉ። የተሸዋወዱት እዚህ ላይ ነው። አሁን በዓለማዊነት ተወስደን መንፈሳዊው ነገር እያመለጠን ስለሆነ ወይም ደግሞ ዘመናዊነት ራሱ ሳይገባን እየተቸገርን ስለሆነ በእውነት እንደየዘመኑ መጽደቅ የሚቻልበትን ጥበብ እግዚአብሔር አሰናድቶ ስለሰጠን መጽደቅ እንችላለን። እንደው እምብርታችንን አጋልጠን መሄድ አይደለም ዘመናዊነትና እሱም በደንብ ቅድም ሲናገሩት የነበረው በተለያዩ ነገሮች ፋሽን በሚል ሰበብ ፋሽን ማሳደድ ማለት በዚህ ዘመን እውነት ለመናገር ብዙዎቻችን ለኩነኔ ለፍርድ ራሳችንን እያመቻቸን፣ ለዝሙት ራሳችንን እያጋለጥን ያለን ራሳችን፣ ገላችንን እንኳን ሸፍነን ብንሄድ ምን ነውር አለው? በእውነት ኃጢአታችንን እግዚአብሔር ሰውሮልን ሳለ እኛ ደግሞ ገላችንን መሰወር ምንድን ነው ያቃተን በእውነት? ስለዚህ እንደው ነውራችንን ደብቀን ሰውረን መኖር እንድንችል እግዚአብሔር ይርዳን። ከዛ ውጭ የተጠየቀው የቅዱሳንን ስም አቆላምጦ መጥራት እሱም ዘመናዊነት ያመጣው ችግር ነው። ቅድም እንደነገርኳችሁ መግቢያ ላይ ዘመናዊነት ተክልዬ የሚሉ ሰዎች አሉ። አንዳንድ ጊዜ በመዝሙርም አለ መሰለኝ፣ በአማርኛ መዝሙር እንደዚያ ሲረዝምባቸው የሚያሳጥሩ ሰዎች። በቅኔ ቤት ከፊለ ስም የሚባል አለ። ከፊለ ስም የሚባል ያላቸው አሉ። ቂርቆስ የሚለውን ቂርቂ የሚል ከፊለ ስም መጠቀም አልፎ አልፎ የተለመደ ነው። በቅኔ ቤት እንደዚህ አይነት አሉ። ግን ብዙም የጎላ በመጽሐፍ አይገኝም። ስለማይገኝ እኛም በትምህርታችንና በሌላውም በዜማችን በምናችን አናስገባውም ማለት ነው። እንዲሁ ዝም ብሎ በባለቅኔዎች ግን እንዲህ እንዲህ አይነት ከፊለ ስሞችን ሲጠቀሙ ይታያል። የሆነ ሆኖ ግን የቅዱሳንን ስም በሚገባ አክብሮ መጥራት ይገባል። ምክንያቱም የእግዚአብሔር ባለሟሎች ናቸውና ከነሙሉ ክብራቸው በሚገባ አክብሮ መጥራት ሊለምድብን ይገባል ለማለት ነው። ልክ የእግዚአብሔርን ስም በከንቱ አትጥራ እንደተባለ ሁሉ ቅዱሳንም የእግዚአብሔር ቤተ መቅደሶች ስለሆኑ በሚገባ አክብረን እንደ ክብራቸው መጠን መጥራት ቢለምድብን መልካም ነው ለማለት ነው። እግዚአብሔር ይስጥልን።